ኢየሱስ ይመስገን። የመጨረሻው የአንደኛ ጢሞቴዎስ 3:16 የመጨረሻው ቃል በክብር ያረገ የሚል ቃል ያለ። በክብር ያረገ፣ አረገ የምንጠቀመው ለማን ነው? አረገ የምንለው ለማን ነው? ሰማይና ምድር ለሞላ መንፈስ ለሆነ አምላክ ይህንን ማለት እንችላለን ወይ? ስለዚህ በስጋ የተገለጠው የመጣው ወይም በስጋ የመጣው ነው አረገ ማለት የምንችለው እንጂ ሰማይና ምድር ለሞላ ለእግዚአብሔር አብ መንፈስ ለሆነ አምላክ አረገ እንዴት ነው? ወዴት ነው የሚያርገው? ሃሌሉያ! እንዲሁ ስናስብ ያረገው በስጋ የመጣው ልጁ ኢየሱስ ክርስቶስ ነው። ሃሌሉያ ሃሌሉያ። ዮሐንስ 3:13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም አለ። ከሰማይ ከወረደው በቀር፣ ከሰማይ የወረደው ማን ነው? ልጁ ኢየሱስ ክርስቶስ። ከእርሱ በቀር ወደ ሰማይ የወጣ ማለት ያረገ ማንም የለም። ያረገው የእግዚአብሔር ልጅ ኢየሱስ ክርስቶስ። ሃሌሉያ። ማርቆስ 16:19 ላይ ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ ምን አረገ? አረገ። በእግዚአብሔርም ቀኝ ምን አረገ? ተቀመጠ የሚል ቃል አለ። በእግዚአብሔር ክብር ተቀመጠ። ሃሌሉያ። ከእነርሱ ጋር ከተነጋገረ በኋላ ምድር ላይ በስጋ ወራት ከተነጋገረ በኋላ ወደ ሰማይ ምን አረገ? አረገ። አረገ የምንጠቀመው ከሰማይ ለወረደ ነው። ከሰማይ ስጋ ለብሶ የመጣው ማን ነው? በስጋ የመጣው ማን ነው ስንል እርሱም ልጁ ኢየሱስ ክርስቶስ ነው። አረገን የምንጠቀመው ለዚህ ነው። ሃሌሉያ። ሉቃስ 24 50 51 ከእነርሱ ተለየ። ማን? ኢየሱስ ወደ ሰማይም አረገ ይላል። ከእነርሱም ተለይቶ ወደ ሰማይ ያረገው ማን ነው ብንል ልጁ ኢየሱስ ክርስቶስ። አንደኛ ጴጥሮስ 3:22 ላይ ወደ ሰማይ ሄዶ በእግዚአብሔር ቀኝ ምን አለ? አለ። ወደ ሰማይ ሄዶ በማን ቀኝ ነው ያለው ኢየሱስ? በአባቱ ቀኝ። ስለዚህ አረገን ልንጠቀም የምንችለው ከሰማይ ለወረደ። ከሰማይ የወረደው በስጋ የመጣው ደግሞ ማን ነው ብንል የእግዚአብሔር ልጅ ኢየሱስ ክርስቶስ። ኢየሱስ ይመስገን። ጌታ ኢየሱስ ይመስገን። ስለዚህ በአንደኛ ጢሞቴዎስ 3:16 ላይ እንዳየነው አንደኛ በስጋ የተገለጠው ወይንም በስጋ የመጣው ማን ነው ብለን ስናይ የእግዚአብሔር ልጅ ኢየሱስ ክርስቶስ። ኢየሱስ ይመስገን። አንደኛ ዮሐንስ 4:2 ላይ የእግዚአብሔር መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ስለዚህ በስጋ የመጣው ምንለው ለልጁ ለኢየሱስ ክርስቶስ፣ በመንፈስ የጸደቀ ምንለው እንግዲህ በስጋ የተገለጠ ነው። በመንፈስ የሚጸድቀው በስጋ በተገለጠበት ሰዓት፣ በስጋ ወራት መሬት ላይ በመጣበት ሰዓት መንፈስ ቅዱስ ያጸደቀው ማለት ነው። እርሱም የምንወስደው ለልጁ ለኢየሱስ ክርስቶስ ነው። የምወደው ልጅ እርሱ ነው፣ እርሱን ስሙት የተባለ መንፈስ ቅዱስ በእርግብ አምሳል እሱ ላይ የወረደው ያጸደቀለት ማን ነው ብንል የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሃሌሉያ። ለመላእክት የታየ ብለን ስናወራ ባለን ባየነው ትምህርቶች ለመላእክት የታየው ማን ነው ስንል ኢየሱስ ክርስቶስ በስጋ በመጣበት ወራት አይደለም ማየት ያገለግሉት እንደነበረ አይተናል። እግዚአብሔር ይመስገን። በአሕዛብ የተሰበከ ማን ነው ብለን ስናይ የአሕዛብ ሐዋርያና አስተማሪ ጳውሎስ ማንን ያስተማረ? በአሕዛብ፣ በሮሜ፣ በአቴና፣ በቆላስይስ፣ በተሰሎንቄ ማን የተሰበከው ብለን ስናይ እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሃሌሉያ። በዓለም የታመነ ብናስብ በዓለም አንድ ታማኝ ያለ፣ ሃሌሉያ፣ ለዓለም ሁሉ የታመነ ማን ነው? እሱም ኢየሱስ ክርስቶስ። በክብር ያረገ ስንል ማንን ነው የምንወስደው? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሃሌሉያ ሃሌሉያ። ከሰማይ የወረደውና ወደ ሰማይ ያረገው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ የእግዚአብሔር ቃል በሰፊው የሚያስተምረን ሲሆን በሥጋ የተገለጠው አብ ራሱ ነው የሚለው ትምህርት የክርስቶስ ዋጋ ያቃለለ ትምህርት ነው። ሃሌሉያ። በሥጋ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው እንጂ በሥጋ የመጣው አብ ራሱ ነው ማለት የክርስቶስን ዋጋ ያቃለለ፣ ክርስቶስ የከፈለው መስዋዕትነት መና ያስቀረ፣ ለሕይወት የማይሆን ትምህርት እንደሆነ አውቃችሁ ወደ ሕያው የእግዚአብሔር ልጅ መንግሥት እንድትመጡ ጥሪ አቀርባለሁ። ኢየሱስ ይመስገን።
ይህ ትምህርት ትክክለኛ ትምህርት አይደለም። በስጋ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይሄ ነው ሕይወት።